بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምናወራው ስለ ፈዳኢል ቁርአን ነው። የቁርአን ፈድሎች፣ የቁርአን ከፍተኛ ደረጃ እናያለን ማለት ነው። ኢንሻአላህ ያው አብዛኛው ማወራው ከሼክ አብዱሰላም አሽወይዒር ትምህርቶች ነው። ያው ዩቲዩብ ላይ ታገኙታላችሁ፣ ቪዲዮዎች አሏቸው፣ ብዙ ቪዲዮዎች ከነሱ ታገኙታላችሁ። እና በአጭሩ ኢንሻአላህ ያው በአማርኛ ቋንቋ ለማቅረብ ያክል ነው፣ ሌላ የለውም። እና እሳቸው ስለ ቁርአን ፈድል ሲያወሩ አንደኛው መጀመሪያ ላይ ምንድን ነው፣ አላሁ ስብሐነሁ ወተዓላ ብዙ መጽሐፍቶችን አውርዷል። አላህ ስብሐነሁ ወተዓላ ብዙ መጽሐፍቶችን አውርዷል። እንደሚታወቀው ብዙ ነቢያት አሉ። ከነቢያት ደግሞ ሩሱሎች፣ ብዙ ሩሱሎች አሉ። እና አላህ ስብሐነሁ ወተዓላ ብዙ መጽሐፍቶችን አውርዷል። እና የነዛን መጽሐፍቶች መልእክት በጥቅሉ ምን ላይ ይገኛል? ቁርአን ላይ፣ ኢንጂል ላይ፣ ተውራትና ዘቡር ላይ፣ እነዚህ አራት መጽሐፍቶች ላይ ማለት ነው። እነዚህ አራት መጽሐፍቶች ላይ፣ ከነዚህ አራት መጽሐፍቶች ደግሞ አራቱን መጽሐፍቶች አላህ ሱብሓነሁ ወተዓላ ምን ላይ ሰብስቧቸዋል? ቁርአን ላይ አላህ ሱብሓነሁ ወተዓላ ሰብስቧቸዋል ይላል። እና ከአተር መሰለኝ ይሄን ያመጡት። ጠይብ፣ ስለዚህ ቁርአን ፈድሉ አንዱ ይሄ ነው ማለት ነው። ሌሎች ሐዲሶች አሉ ይህን የሚያመላክቱ። ለምሳሌ ሐዲሶች በኋላ እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም እነዛ ሰብዕ ጢዋል ተውራትን እና ከዛ ሚኢን ኢንጂል እነዚህ ሁሉ ከዛ ዘቡርም መልእክታቸው እዚህ ቁርአን ላይ እንዳለ ነቢዩ ሰለላሁ ዐለይሂ ወሰለም ገልጸዋል። ከዛ ሙፈሰል ደግሞ ከቃፍ አካባቢ ጀምሮ ወደታች ያሉት ደግሞ ቁርአን ላይ እንጂ ሌላ ከዚህ በፊት በነበሩ መጽሐፍቶች ላይ እንዳልነበሩ፣ እንዳልወረዱ ሐዲሶች ላይ ነቢያችን ሰለላሁ ዐለይሂ ወሰለም ነግሩናል። እና ፋቲሐን ይመስልም እንደዛው። ስለዚህ ቁርአን ከዚህ በፊት የነበሩ መጽሐፍቶች መልእክት በጥቅሉ አለው ውስጡ፣ ተውራት ላይ ያለው፣ ኢንጂል ላይ፣ ዘቡር ላይ ሁሉም አለው ቁርአን ላይ። እንዲያውም ተጨማሪ ማለት ነው። ከዚህ በፊት ያልነበሩ፣ ከዚህ በፊት መጽሐፍት ላይ ያልነበሩ ቁርአን ላይ ብዙ ነገሮች አሉ ማለት ነው። አንዱ ትልቁ ፈድል በዚህ ማየት ይቻላል ማለት ነው። ጠይብ፣ እና ቁርአን የአላህ ሱብሓነሁ ወተዓላ ንግግር ነው። ይሄ ነው አንዱ ትልቁ ፈድሉ ማለት ነው። ቁርአን የአላህ ሱብሓነሁ ወተዓላ ንግግር ነው። የሰው ንግግር አይደለም፣ የመላኢኮች ንግግር አይደለም። የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ ሱብሓነሁ ወተዓላ ለባሮቹ ያወረደው የህይወት መመሪያችን የሚሆን፣ የምንፋረድበት፣ የምንዳኝበት፣ ዒባዳ የምንሰራበት፣ አጠቃላይ የህይወታችን እንቅስቃሴ፣ የፖለቲካ እንቅስቃሴ ይሁን፣ የንግድ እንቅስቃሴ ይሁን፣ የቤተሰባዊ ይሁን፣ የአምልኳዊ መንፈሳዊ ኑሯችን ሁሉንም የሚመራን ቁርአን ነው ማለት ነው። ስለዚህ ትልቅ መጽሐፍ ነው። በምድር ላይ አሁን ካሉት፣ ድሮም ካሉት መጽሐፍቶች ሁሉ የተቀደሰ መጽሐፍ የአላህ ሱብሓነሁ ወተዓላ ንግግር ነው። ለዛም ነው በሙስሊሞች መካከል በሚሊዮኖች የሚቆጠሩ ሙስሊሞች ሐፍዘውታል። ድሮም ተሐፍዟል፣ አሁንም ተሐፍዟል። ቁርአን እንደሚታወቀው ከነቢዩ ሰለላሁ ዐለይሂ ወሰለም ወደኛ ሲተላለፍ ተጽፎ ተላልፏል፣ በሒፍዝ ተላልፏል። ለዛ ነው ሙተዋቲር ነው፣ 100% ማለት ነው። 100% እርግጠኛ ከነቢያችን ሰለላሁ ዐለይሂ ወሰለም እኛ ጋር የደረሰ መጽሐፍ ነው። ሳይቀየር፣ ሳይበላሽ፣ ሳይጨመርበት፣ ሳይቀንስበት ማለት ነው። ማንም ሊክደው የማይችል፣ ሐታ ሙስሊም ያልሆኑ ራሱ የሚያምኑበት ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ጀምሮ እስካሁን ያለ 1000 እንግዲህ 500 ዓመት ሊሆነው ማለት ነው መጽሐፉ። ያው ክርስቲያኖች የማይቀበሉት ለነቢዩ ሰለላሁ ዐለይሂ ወሰለም ማን ሰጣቸው የሚለው፣ እኛ ሙስሊሞች ያው አላህ ሱብሓነሁ ወተዓላ ነው ያወረደላቸው እንላለን። ማስረጃዎችም አሉን፣ ከቁርአንም ከውጭም ብዙ ማና ያለን ብዙ ነገሮች አሉ። ባጭሩ ግን ቁርአን እስካሁን ድረስ ሳይቀየር የቆየ ብቸኛው መጽሐፍ ነው። 1500 ዓመት ያለፈው መጽሐፍ ማለት ነው። በሒፍዝም ተሐፍዞ ተጽፎም የተላለፈልን ነው። ሶሐቦች ጽፈውታል። ከዛ በኋላ ከተጻፈው እየተጻፈ ወደኛ መጣ። የሚገርማቸው አሁንም አንዳንድ ኮፒዎች አሉ ከዑስማን እብን ዓፋን ከጻፈው የተጻፈ ማለት ነው። ግብጽ ላይ አንድ library ላይ አለ። የድሮ ብቻ ከ1000 ዓመታት በላይ የሆኑ ማለት ሙሉ ቁርአን ማለት ነው። የተቆራረጠ ከሆነ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ቁርአኖችም ተገኝተዋል። ሙሉ ቁርአን ያልሆነ ማለት ነው። አንድ ሱራ ምናምን እንደዚህ። ሙሉ ቁርአን ግን እንዳልኳችሁ ከዑስማን ብን አፋን ሙስሐፍ ልዑስማኒ ከሱ የተገለበጠ አለ። ጠይብ፣ ስለዚህ ይሄ ነው አንዱ ቁርአንን አንድ ትልቅ ፈድል የምናይበት ማለት ነው። ሌላው ቁርአን በጥቅሉ የራሱ ፈድል ይሄ ነው። ብዙ ነገሮችን ማለት ይቻላል። ለምሳሌ ቁርአን የቀራ ሰው አንድ ሐርፍ በቀራ ቁጥር 10 አጅር አለው። ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት አሊፍ ላም ሚም ብሎ ሲቀራ ለምሳሌ አንድ ይሄ አንድ ሐርፍ ሳይሆን አሊፉን ሐርፉን አሊፍ አንድ ሐርፍ ነው፣ ላም ሐርፍ ነው፣ ሚም ሐርፍ ነው ማለት ነው። ስለዚህ አልሐምዱ ሲል አሊፍ ላም ሚም ለየብቻው እነዚህ ሁሉ አጅር አላቸው ማለት ነው። ስለዚህ ትልቁ የቁርአን ደረጃ ይሄ ነው። መኗኗሪያችንም ነው። ዒባዳ ቅድም እንዳልነው ዒባዳ ሁሉ እዛ አለ። የህይወት መርሃችን ነው። ለፖለቲካም የምንመራበት ነው።
አስተዳደርን በተመለከተ ቁርአን ውስጥ አለ። መንፈሳዊም ነው። አምልኮ እንዴት እንደምንሰራ፣ ከጌታችን ጋር ያለን ግንኙነት፣ ከጎረቤቶቻችን ጋር ያለን ግንኙነት፣ ሁሉንም ነገር እዛ የተቀመጠ ነው ማለት ነው። طيب፣ ስለዚህ ቁርአን በጥቅሉ ይህንን ካለን ቁርአን አንድ አይደለም። ማለትም ቁርአን እርስ በርሱ ያው ይበላለጣል፣ እኩል አይደለም። አንድ ሱራ ከሌላው ሱራ ይበልጣል፣ አንዱ አያ ከሌላው አያ ይበልጣል። ለምሳሌ ፋቲሓ ከሁሉም ከሱራ አንጻር ብዙ የሚጠቀሰው ፋቲሓ ነው። ከሱራ አንጻር ከሌሎች ሱራዎች የሚበልጠው ማለት ነው። ፋቲሓን በተመለከተ ብዙ ሱራዎች፣ ብዙ ብዙ ፈድሎች መጥተዋል። ለምሳሌ ፋቲሓ ፋቲሐቱል ኪታብ ነው፣ የቁርአን መክፈቻ ነው። ቁርአን ሲጀመር የሚጀመረው ምንድን ነው? በሱረቱል ፋቲሓ ነው። ሌላ ነቢያችን ሰለላሁ ዐለይሂ ወሰለም ኡሙል ኪታብ ብለው ጠርተዋታል። የኪታቡ ዋና ብለው ማለት ነው። ሌሎችም ስሞች አሏት። ሱረቱል ፋቲሓ ብዙ ስሞች አሏት። ይህን የሚያሳየው ያው የፋቲሓን ፈድል ነው ማለት ነው። ብዙ ስሞች አሏት። ሰብዓ ሚነል መሳኒ ብለውም ተገልጻለች ማለት ነው። ፋቲሓን የመሰለ ከዚህ በፊት አልወረደም። ሱረቱል ፋቲሓን የመሰለ ከዚህ በፊት በነበሩ መጽሐፍቶች ላይ አልወረደም። እና ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ አለ፣ ከሰሓቦች ውስጥ አንዱ ለኡዓሊመነከ አዕዘመ ሱረቲን ብለውታል። ትልቅ ሱራ አስተምርሃለሁ ብለው ከዛ ሱረቱል ፋቲሓን አስተማሩት ማለት ነው። አላህ ሱብሓነሁ ወተዓላ ሱረቱል ፋቲሓን ሶላት ብሎ ጠርቷታል። ምክንያቱም ያው ሌላ ሐዲስ ላይ እንደመጣው ነቢያችን ሰለላሁ ዐለይሂ ወሰለም لا صلاة لمن لم يقرأ بفاتحة الكتاب፣ ሱረቱል ፋቲሓን ያልቀራ ሰው ሶላት የለውም። ስለዚህ የሶላት ዋና ስለሆነች ሶላትም ተብላ ተጠርታለች ማለት ነው። ያው ሁሉም ረክዓ ላይ ትቀራለች። ፋቲሓ ደግሞ ሩቅያ ናት። እንደሚታወቀው ሰሓቦች አንድ መንገድ ላይ ያሉ ሰው፣ የታመመ ሰው ፋቲሓ ቀርቶለት ተሽሎታል። ፋቲሓ ሩቃ ከሚቀሩት ውስጥ፣ የቁርአን አንቀጾች ውስጥ፣ የቁርአን ሱራዎች ውስጥ አንዱ ፋቲሓ ነው። ለምሳሌ አንዳንዶች ቢያንስ ሰባት ጊዜ ሱረቱል ፋቲሓ ይቀራል የታመመ ሰው ላይ ማለት ነው እንዲሻለው። ስለዚህ ሱረቱል ፋቲሓ ይህንን ይመስላል በአጭሩ በተወሰነ እንዳልኳችሁ አጠር አድርገን ነው የምናየው። ሱረቱል ፋቲሓ የቁርአን ዋና ነው፣ ዋና ናት። ሱረቱል ፋቲሓ ካለ ሱረቱል ፋቲሓ ሶላት የለም እና ሩቃም ትሆናለች። እና ቁርአን ውስጥ ካሉ ሱራዎች ውስጥ ትልቋ ሱራ የምትባለው፣ ከሁሉም ሱራ የምትበልጠው ሱረቱል ፋቲሓ ናት ማለት ነው። ጠይብ፣ ከዛ ስንቀጥል ስለ በቀራ እናያለን። ሱረቱል በቀራ ብዙ እንደሚታወቀው አሕካሞች አሉት። ሱረቱል በቀራ ብዙ የሸሪዓችን አሕካሞች አሉት። ስለ ሐጅ በተመለከተ፣ ስለ ቂብላን በተመለከተ፣ ሌሎችም ስለ ሶላትን በተመለከተ ብዙ አሕካሞች ሱረቱል በቀራ ውስጥ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ዘህራ ብለው ጠርተዋታል ሱረቱል በቀራን፣ ማለትም ሙዲአ የምታበራ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ጠርተዋታል ማለት ነው ሱረቱል በቀራን። እና ሱረቱል በቀራን ነቢያችን ሰለላሁ ዐለይሂ ወሰለም ቤት ውስጥ እንዲቀራ ነቢያችን ሰለላሁ ዐለይሂ ወሰለም ወደዋል፣ እንዲቀራ ማለት ነው። ያው ሱረቱል በቀራ የሚቀራበት ቤት ሸይጣን ይባረራል ማለት ነው። ሸይጣን ይሸሻል። እዚህ ሱረቱል በቀራ ይሄ ራሱ የሱረቱል በቀራ ምንድነው? ፈድል ነው፣ ደረጃ ነው ማለት ነው። ሱረቱል በቀራ ሲቀር መላኢኮች ይቀርባሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሱረቱል በቀራን መቅራት ያበዙ ነበረ። እንደሚታወቀው ለምሳሌ ከሰሓቦች ጋር አብዱላህ ብን አባስ መሰለኝ እሱ ጋር ሌሊት ሶላት እየሰገዱ ነቢያችን ሰለላሁ ዐለይሂ ወሰለም ሱረቱል በቀራን ቀሩ። ከዛ ኒሳ፣ ከዛ አል ዒምራን፣ እነዚህን ሁሉ ቀርተዋል አንድ ሌሊት ላይ ማለት ነው፣ ቆሞ አንድ ሶላት ላይ። ስለዚህ ሱረቱል በቀራ ትልቅ ደረጃ አለው ማለት ነው። እና ደግሞ ቁርአን እንደሚታወቀው ሱረቱል በቀራ የሙእሚኖች ዚክር አለው። ሲጀምር ለምሳሌ ስለ ሙእሚኖች ያወራል፣ ከዛ ስለ ሙናፊቆችም ያወራል፣ ከዛ ስለ አህለል ኪታብም ያወራል ማለት ነው። ስለ ሙእሚኖች የተወሰኑ አያዎች፣ ከዛ ስለ ሙናፊቆች ብዙ አያ አለው መጀመሪያ በቀራ ሲጀምር ማለት ነው። ምክንያቱም ሙናፊቆች ሙተለዊኖች ስለሆኑ፣ አስመሳዮች ስለሆኑ ብዙ ባህሪ ያላቸው ማለት ነው። ለዛ ነው ስለነሱ በዛ ያለው ይላሉ ዑለማዎች። እና ከዛ ስለ አህሉል ኪታቦችም አለው። ስለዚህ ሱረቱል በቀራ ብዙ ነገሮች በውስጧ ይዛለች ማለት ነው። ቅድም እንዳልነው ብዙ አሕካም አለው። ስለ ጧሃራ አለው፣ ስለ ሶላት አለው፣ ስለ ሐጅ አለው፣ ስለ ብዙ ነገሮች ሱረቱል በቀራ ላይ አለ። እና ደግሞ ሱረቱል በቀራ ላይ ሌላው ደግሞ ምንድነው? አያቱል ኩርሲ አለ። ትልቁ አያ የሚባለው ከአያ አንጻር፣ አሁን ቅድም ከሱራ አንጻር ነው ስናበላልጥ የነበረው። ከአያ ከአንቀጽ አንጻር ግን ትልቁ አንቀጽ የሚባለው ቁርአን ላይ አያቱል ኩርሲ ነው ማለት ነው። አያቱል ኩርሲ የት ነው ያለው? ሱረቱል በቀራ ላይ ማለት ነው።
ቅድም እንዳልነው ፋቲሓ ከሱራ አንጻር እሷ ትበልጣለች። ከአያ አንጻር ግን አያዎችን ስናወዳደር ደግሞ አያቱል ኩርሲ ይበልጣል ማለት ነው። እና አያቱል ኩርሲ ብዙ ደረጃ አለው። እንደሚታወቀው የቂሰት አቢ ሁረይራ አለ፣ የአቡ ሁረይራ ታሪክ አለ አይደለ? እህል የዘካተል ፊጥር እህል መጥቶ ተቸግሬ ነው ምናምን ብሎ ይወስድበታል። ይይዘውና ተቸግሬ ነው ምበላ አጥቶ ይላል፣ ይሄዳል፣ ይለቀዋል አቡ ሁረይራ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ይነግራቸዋል። ከዛ ይመጣል ይሉታል። አሁንም ዋሽቶሃል፣ አሁንም ይመጣል ይሉታል። አሁንም ይመጣል፣ አሁንም እንደዛ ያደርጋል። በሶስተኛው ላይ አሁን አልለቅም ሲለው ሲያመርበት ምን አለው? አንድ ነገር ልንገርህና ትለቀኛለህ አለው። እሱ ምንድነው? አያቱል ኩርሲ ቀርቶ የተኛ ሰው ሸይጣን አይቀርበውም፣ ከሸይጣን ይጠብቀዋል ብሎ ነገረው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ውሸታም ሆኖ እያለ ይችን ግን እውነት ነገረህ አሉት ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። እና ብዙ ደረጃዎች አሉት አያቱል ኩርሲ ና ሌላው ደግሞ ከአያቱል ኩርሲ ውጭ የሱረቱል በቀራ የመጨረሻው ሁለት አያዎች ማለት ነው ብዙ ፈድል አላቸው። ለምሳሌ ትልልቅ አያዎች ከቁርአን ውስጥ ካሉ ትልልቅ አያዎች ትልቅ ደረጃ ካላቸው ውስጥ አያዎች ውስጥ አሉበት ማለት ነው። የሱረቱል በቀራ መጨረሻ ላይ ያለው አመነ ረሱል ብሎ የሚጀምረው ማለት ነው ሁለት አያዎች። እና ምን ይላሉ እሳቸው? ሌለቱል ሚዕራጅ ላይ የወረደው ይላሉ። ሁለቱ አያዎች ሌለቱል ሚዕራጅ ላይ ነው የወረደው። እና ሐዲስ ላይ አለ ሁለቱን አያዎች ሲተኛ መቅራቱ ከሱና ነው ማለት ነው። ሁለቱን አያዎች አመነ ረሱል የሚለው የሱረቱል በቀራ መጨረሻ ላይ ያሉት ማለት ነው። እና ውስጡ ውስጥ ያው እነዚህ አያዎች ሁለቱ አያዎች ውስጥ ማየት ይቻላል፣ ግልጽ ነው። ውስጣቸው ምን አለ? አላሁ ሱብሓነሁ ወተዓላ ለባሮቹ የዋለውን ጸጋ እዛ ውስጥ ተጠቅሷል ማለት ነው። አላሁ ሱብሓነሁ ወተዓላ ይቅር ብሎ ባሮቹን ወደ ቅን መንገድ እንደመራቸው፣ አላሁ ሱብሓነሁ ወተዓላ ባሮችን ይቅር እንዳላቸው እዛ ሁለቱ አያዎቹ ላይ ተጠቅሷል። እና ሁለቱ አያዎች ሚን ኩኑዝ ተሕት አልዓርሽ፣ ከዓርሽ ስር የነበሩ ያሉ የመጡ ከንዞች ናቸው ይላል። ጠይብ፣ ስለ ሱረቱል በቀራ ይህንን ካልን ሱረቱል በቀራ ያው በውስጡ ብዙ ቅድም እንዳለው ብዙ አሕካሞችን በውስጡ የያዘ ነው። ከሱረቱል በቀራ ቀጥሎ የሚመጣው ሱረት አለ ዒምራን ነው። ሱረቱ አለ ዒምራን። እና በነገራችን ላይ ሱረቱል በቀራ የተወሳው ሱረቱል በቀራ ያው ሱረቱል በቀራ የተባለው ምንድነው? በቀራ ላሟ የተባለው ምንድነው? ውስጡ የላም ታሪክ አለው። እንደሚታወቀው አይሁዶች ላም ረዱ ይባሉና እዛው ሱረቱል በቀራ ላይ ያለ ታሪኩ። ከዛ በኋላ ይጠይቃሉ። ምንድናት? ቀለሟ ምንድነው? ጥያቄ ያበዙና ነገሮች ይወሳሰብባቸዋል። ነገሮች ይወሳሰብባቸዋል። ስለዚህ ሱረቱል በቀራ ተብሎ የተጠራበት ዝም ብሎ ሳይሆን ምክንያቱም በውስጡ መታዘዝን ስለሚይዝ ነው ይላሉ። በውስጡ ታዛዥነትን መታዘዝን፣ ምክንያቱም እነሱ በበቀራ እረዱ ሲባሉ ላም እረዱ ሲባሉ ዝም ብሎ እንደማረድ ጥያቄ ሲያበዙ በራሳቸው ነገሮችን አወሳሰቡ። ስለዚህ እኛ ስንታዘዝ ታዛዥነት ያስፈልጋል ማለት ነው። ከአይሁዶች ትምህርት ተምረን አላህ ሱብሓነሁ ወተዓላ ትእዛዝን ሲያዝ ጥያቄ ከማብዛት መታዘዝ ታዛዥነትን ያሳየናል ማለት ነው። ሱረቱል በቀራ ውስጡ ታሪኩ ብዙ ነገር አለው። ጠይብ፣ ከዛ ሱረት አልዕምራን አለ። ሱረቱ አል ዕምራን ሚን ሰብዕ ጢዋል፣ ሰብዕ ጢዋል ረዣዥም ሱራዎች ከሚባሉት ውስጥ ነው። በቀራን ጨምሮ ማለት ነው። ሱረቱል በቀራ አለ፣ አል ዕምራን አለ፣ ኒሳ፣ ማኢዳ፣ አንዓም፣ ከዛ አዕራፍ አለ። ከዛ በኋላ ኺላፍ አለው። አንፋልና ተውባ ብዙዎች ይላሉ። አንፋልና ተውባ አብሮ ማለት ነው። ስለዚህ ሰባት ማለት ነው። እነዚህ ሰባቱ ብዙ ነገር ያላቸው በውስጣቸው ናቸው። እሺ፣ ሰብዕ ጥዋል ማለት እንግዲህ ተውራትን የሚስተካከሉ ናቸው። ሰብዕ ጥዋል ላይ ያለው መልእክት ተውራትን የሚስተካከሉ ናቸው። ተውራት እንደሚታወቀው ትልቅ መጽሐፍ ነው። ለሙሳ የወረደለት መጽሐፍ ነው እና እነዚህ ሰብዕ ጥዋል ተውራት ላይ ያሉትን መልእክቶች ሁሉ በጥቅሉ የያዙ ናቸው ማለት ነው። የቁርአን ደረጃ አንዱ ይሄ ነው ማለት ነው። አያችሁ። ጠይብ፣ ሱረት አል ዕምራን እንደሚታወቀው ሚነ ዘህራወይን ናቸው። ዘህራ ያሉት ለሱረቱል በቀራ ለሱረት አል ዕምራንም ማለት ነው። እና በነገራችን ሱረቱል በቀራ እና ሱረቱ አል ዕምራን በነገራችን ላይ የሁለቱ ፈድል አብሮ የመጡባቸው ሐዲሶች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ለምሳሌ ምን ያሉ? ሁለቱ ይመጣሉ፣ ገማመታኒ አው ገያየታኒ፣ ማለትም ደመናዎች ሆነው ይመጡና ለሚቀራቸው ሰዎች፣ ለሚሰራባቸው ሰዎች ምስክር ሆኖ ነገ የውመል ቂያማ ይመጣሉ ማለት ነው። ስለዚህ ሱረቱል በቀራና አል ዕምራን በጣም ትልቅ ደረጃ አለው። ከሶሐቦችም ሱረቱል በቀራ አንድ ሰው ሲሐፍዝ አል ዕምራንን ከሐፈዘ በጣም ትልቅ ደረጃ አለው እነሱ መካከል። ምክንያቱም እነሱ ሲሐፍዙ ያው እንግዲህ እየተገበሩ አስራ እኮ አንቀራም እየተገበርን ብለው ሐዲሶች አሉ እንዳስቀመጡት አሰሮች ላይ አሉ። እዚህ እየተገበሩ ስለሆነ ሱረቱ በቀራና አል ዕምራን የሐፈዘ በእነሱ ዘንድ በጣም ትልቅ ደረጃ ነው የሚሰጡትኝ። እና ሱረት አል ዕምራን በውስጧ የአላህ ሱብሓነሁ ወተዓላ ስሞች በውስጧ አሉ፣ ትልልቅ ስሞች። ልክ እንደ ሱረቱል በቀራ ሱረት አል ዕምራን ብዙ አሕካም በውስጡ ይዟል። እንደሚታወቀው በቀራ ያው 49 አካባቢ 49 ገጽ አካባቢ ነው። ያው ተቅሪበን ስናጠጋጋው ሁለት ጁዝ ተኩል አካባቢ ነው። ሱረት አል ዕምራን ደግሞ ወደ አንድ ጁዝ ተኩል አካባቢ ነው። አንድ ጁዝ ተኩል ማለት እንግዲህ አንድ ጁዝ ተኩል ከሆነ ወደ 30 ገጽ አካባቢ ማለት ነው። በቀራ 50 ገጽ አካባቢ 49 ገጽ ነው እና ሰፊ ነው። ብዙ አሕካም በውስጣቸው ይዘዋል ማለት ነው። ልክ እንደ በቀራ ነቢያችን ሰለላሁ ዐለይሂ ወሰለም ሌሊት ይሰግዱባቸው ነበረ። ሱረቱል በቀራና አለ ዕምራንን ማለት ነው ሌሊት ይሰግዱባቸው ነበረ ማለት ነው። እሺ፣ ኢንሻአላህ ይህንን ካልን የተቀሩትን ለብቻቸው እናያለን። ወላሁ አዕለም። ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።